እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም በማህበራዊ ድረገጾች የምናውቃቸውን ቲክቶከሮች ይዤላችሁ መጥቻለሁ። ብዙዎቹን እንግዲህ በስራዎቻቸው ታውቃቸዋላችሁ። ዛሬ ደግሞ እንተዋወቃለን ወይ ላይ ከኛ ጋር ቆይታ ሊያደርጉ እዚህ ስቱዲዮአችን ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስለዚህ እየመጣሁ ልተዋወቃ ከዚህ ጋር ብጀምርስ ማን እንበል?
ይቻላል።
ሩሃም።
ሩሃም ምን ማለት ነው? ሩሃም ምህረት።
ምህረት።
ያንተስ?
እኔ አቤኔዘር ሀብቴ ይባላል።
አቤኔዘር ሀብቴ። እሺ እዚህ ጋርስ?
ኤባ ዋቆያ እባላለሁ።
ኤባ ዋቆያ።
ቢቅልቱ ኦብሴ።
ቢቂልቱ ኦብሴ። እሺ እናንተ ጋርስ?
እኔ ቴዎድሮስ ተሾመ እባላለሁ።
ቴዎድሮስ ተሾመ።
እኔ ደግሞ ሮዚና ተክላ ይባላለሁ።
ሮዚና ተክላይ። እሺ ሁላችሁም እንግዶቻችን እንኳን በደህና መጣችሁ። ከአዲስ አበባ ናችሁ ሁላችሁ?
ከቢሾፍቱ።
ከቢሾፍቱና ከአዲስ አበባ ነው። እሺ እንግዲህ ከዛ ድረስ መጣችሁ እንግዶቻችን ለመሆን ፈቃደኛ ስለሆናችሁ ከልብ እናመሰግናለን። ሁላችሁም ደግሞ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ያው የመጀመሪያው ጥያቄ ይታወቃል። እንዴት ተዋወቃችሁ? ምን ያህል ጊዜ በትዳር አስቆጠራችሁ ነው።
እኛ በ social media ነው የተዋወቅነው።
በየትኛው? ብዙ አይነት ነው።
በፌስቡክ ነው።
በፌስቡክ።
በፌስቡክ ነው የተዋወቅነው። ከተጋባን ገና 7 ወራችን ነው።
7 ወራችሁ፣ 6 ወር አልፏል።
አዎ።
ደርቋል ፊርማ ማለት ነው።
ደርቋል።
እንዴት ነበር ትውውቁ? ሂደቱ ምን ይመስል ነበር?
Spiritual የሆኑ content ኦችን ትለቃለች፣ ትጽፋለች እና እሱን ሳይ text አረኩላት።
Comment የለም?
Comment የለም፣ like ነበር የማደርገው። አንድ ቀን ግን
እሺ
ከእኔ ጋር የሚያያዝ ነገር ትጽፋለች፣ ማለት እኔ ሳነበው ለራሴ ማስባቸውን ነገሮች ስለምትጽፍ።
Spiritual ነገሮች የምትጽፋቸው አንተ ካለህበት ሁኔታ ጋር እንትን የሚሉ ሆነው ማለት ነው።
አዎ፣ አንዳንዶቹ እንደዛ ሲሆን በዛ ተዋወቅ።
ከዛ ሲጽፍልሽ ወዲያው ነበር የመለስሽው?
ያ እንትኑ ጋር የተያያዘ ነገር ነበር የጻፈልኝ፣ ከጻፍኩት ጽሁፍ ጋር የተያያዘ ነገር እዛ issue ላይ ያወራንበት ምናምን ነገር። ከዛ በኋላ እንደዛው ማውራት ጀመር። ረጅም ጊዜ ሆኖታል። Almost 5 ዓመት ምናምን አልፎታል።
ከ5 ዓመት ከሆነ date ያደረጋችሁት እንዴት ነበር መጀመሪያ የተገናኛችሁት በአካል?
እሷ ናዝሬት ነበር የምትኖረው፣ እኔ አዲስ አበባ ነበርኩኝ። ከዛ እሷ በአካል መጀመሪያ ስንገናኝ እሷ ወደ አዲስ አበባ እንደምትመጣ የነገረችኝ ቀን ተቀጣጠርን። ከዛ በቃ
አዲስ አበባ መቼ move አደረገች?
እዚህ ስራ አገኘሁኝና ወደዚህ መጣሁ።
ከዛ በኋላ በደንብ መገናኘት ጀመራችሁ።
እዚሁ መኖር ጀመርኩ።
እና የባ ጋር ደግሞ ልምጣ። እንዴት ነበር ትውውቃችሁ?
ከተገናኘ 7 ዓመት ነው።
7 ዓመት።
በፍቅር 3 ዓመት ይዘን በትዳር ደግሞ 4 ዓመት ነው።
እንዴት ነበር የተዋወቃችሁት?
የተዋወቅነው በዘመድ ነው እና እንደ ድንገት ዘመድ ጋር ሄድኩኝ። የዘመዳችን ልጅ ፎቶዋን አሳየችኝ። እቺ ልጅ ማግባት አለብህ አለችኝ እና አሳየችኝ። እውነትም ደነገጥኩ። ሌላ ነገር አላልኳትም፣ ስልኳን ብቻ አልኳት እና ስልኳን ሰጠችኝ። በነጋታው ጠዋት ደወልኩላትና በኦሮምኛ ቦርቶላ የሚባል የሚያስቅ ስም ነው።
ምን ማለት ነው?
የሆነ ፊልም ላይ ያለ።
በአማርኛ ትንሽ
የኦሮምኛ ፊልም ላይ ያለ ነው።
አዎ።
ነገ የተሻለ ነገር የሚሆን ማለት ነው። ቦርቶላ ነኝ ሲላት ሳቀች።
የመጀመሪያ ቀን?
የመጀመሪያ ቀን።
ታድለሃል። አንተም እንዴት መጣልህ ግን?
ከዛ እኔ እንጃ።
ሚስጥር ተነግሮ ነበር እንዴ?
እኔ እንጃ እውነትም። ትንሽ ከአንድ ወር ምናምን በኋላ ስደውልላት ስልክ ማንሳት አቆመች። ለጉራ ነው መሰለኝ፣
ነው ግን
ራሷን ለማስከበር ነው መሰለኝ።
ነው። አሁንም አልፏል እኮ ከ7 ዓመት በኋላ ንገሪን እውነቱን በቃ ነው።
አይ መጀመሪያ ዝም ብሎ ነው ስልክ ያነሳ። ግን በቀስ በቀስ እሷ ደግሞ ሌላ ወሬ ከጀመር
እኔ ሌላ ወሬ ስጀምር ነው።
ሌላ ወሬ ሲጀምር ጊዜ ተውሽ አንቺ።
አዎ፣ ከዛ
ስልኩን ያዘጋሃት ምን ብለሃት ነው?
Okay በቃ እየወደድኩሽ ነው ምናምን እያፈቀርኩሽ ነው በቃ ፍቅርሽ እየገደለኝ ነው ምናምን እኔም ማድረግና ከዛ በቃ የለም ውብ የለም ለ2 ሳምንት ማለት ነው። ስልክ ይነሳ message ስጻፍ ምናምን አይመለስም።
እንዴ እኔ የምልህ በ2 ሳምንት ፍቅርሽ እየገደለኝ ነው ግን ልክ ነው?
እንዴ 2 ሳምንት አይደለም፣ እኔ መጀመሪያ ቀን ያየኋት ቀን ነው እኮ ያበድኩ።
በእውነት?
ከዛ ያችኛም ልጅቷ መሀል ላይ ገባች። በአካል ከአንድ ወር በኋላ ተገናኘንና
ከዛ በኋላ ስንት ጊዜ ፈጀብህ ወደ ትዳርም ለመግባት እሷንም ደግሞ ጓደኛ እሺ ለማስባል? እሺ ለማስባል?
3 ዓመት።
2 ዓመት ላይ ቀለበት አለ። ከዛ እስከ 3 ዓመት በፍቅረኛ ከዛ በኋላ
ከ3 ዓመት በኋላ ተጋባን ማለት ነው።
እሺ እነ ቴዎድሮስ ጋስ?
የተዋወቅንበት
ወይኔ ድምፅህን እንደው በእግዚአብሔር ሁላችሁ ባካችሁ አንዴ ለቴዎድሮስ።
እዛ ጋር ራሱ ብሄድ ይሰማኛል በእውነት። እሺ እነ ቴዎድሮስ
የተዋወቅነው አክሱም ዩኒቨርሲቲ ነው። እኔ ናዝሬት ልጅ ነኝ፣ እሷ ደግሞ የመቀሌ ልጅ ናትና ያው አጋጣሚ አክሱም ዩኒቨርሲቲ 2007 ላይ ተገናኘን። በቃ ገብቼ ገና ስገባ አንዱን ወር ምናምን ሳየው ለመቀጠል ፍላጎት አልነበረኝም እና በቃ ስለዚህ ከመጣን አይቀር ያው ጀማዎቻችንም ነበሩ፣ ከነሱ ጋር በቃ enjoy አድርገን እንሂድ ከመጣን አይቀር በሚለው ተስማማንና ከዛ ያው ስንዝናና በጣም ፈታ ስንል grade ትንሽ ተንጠባጠብኩ ማለት ነውና F ምናምን ገባልኝ።
ስንት ገባ?
ሲጀመርም ምን ፈተና አምልጦኝ ነው final ን ፈተና ላይ ያው እኛ ኧረ አንቺ እኔ አንዴ
ተኝቶ
ውይ ውይ፣ እኔ እሷን ነገር አውቃታለሁ።
የተሰጠኝ እድል
በጣም እኔም experience አድርጌያለሁ፣ እረዳሃለሁ።
እያጠናን ተኛውኝ ማለት ሌሊት እንደዚህ በቃ አዎ።
አንግተህ በዛው ፈተና ልትገባ አስበህ።
ከዛ መገባውኝና dorm ምናምን ትንሽ አረፍ ብዬ እና ለካ እነሱ ሲሄዱ ፈተና ቀስቅሰውኛል ጠዋት ላይ እና ትንሽ አንዴ ምናምን ብያቸው ስነሳ ከፈተና ወጥተዋል እነሱ።
ወየ
ከዛ ምናምን ብዬ ሮጬ አስተማሪው ጋር ሲሄድ ያው አላገጠብኝ ምናምን በጣም ታሾፋለህ ምናምን ብሎኝ ያው ዲኑ ጋር ወስዶኝ ትንሽ mood ያዞብኝ። ከዛ ወደ ናዝሬት ሄጄ half semester ላይ አጉል ሴሚስተር ላይ ነበርና አይመችም class ለመጀመር ምናምን። ከዛ ምናምን ተጫርኩ እንዴ ምናምን ስል ጀለሶች ደውለው ኧረ አልፋ እኔ ዕቃዬን ይዤ ነበር ሙሉ ሄድኩት እና እዚህም ያው አይመችም።
እሺ፣
ስለዚህ በቃ ግቢ እንመለስና 6 ወራችን ዓመት እንደውም ከጀመርኳት አይቀር በዛ ላይ performance የለየው ምንድን ነው እኔ እስኪ የምችለው ልሞክረው ምናምን ብዬ ገባሁኝ። ከዛ ያው ታች class ነው add የምታደርጊውና ያው እነሱ class ገብቼ ምናምን add ማድረግ ጀመርኩኝ። ሳያት ምናምን እንደዚህ ስትዞር አይኗ ምናምን ተኩላለች እና በጣም ታምር ነበርና እዛው ዓመት ላይ ያቀረብኩ ማለት ነው። ያው እኛ ስጠይቃት ያው ትንሽ ተንገራገርኩኝ እና እዛው 2007 ላይ እንግዲህ 9 ዓመት ሆኖ ማለት ነው።
Propose አደረክ። እኔ የምላችሁ ግን እዚህ ላይ እንዳላችሁ ትምህርቱን ጨረሳችሁት?
አዎ
ሁለታችሁ
አዎ እንዴ ሁለታችንም ጨርሰናል።
አዎ
እኔ አሁን እዛ መቅረቴ ያው ዲግሪውንም እሷን ይዤ መጣሁኝ።
እሷም እንደዛ።
ከዛ ያው ሽማግሌ ወደ መላኩ ማሰብ ተጀመረ። አሁን በቅርብ አይደለ አንድ ዓመት already ከተጋባን አንድ ዓመት ሆነን ማለት ነው። 8 ዓመት በፍቅር 8 ዓመት
በጓደኝነት ስንት ዓመት? በፍቅር 8 ዓመት ተምራችሁ እስክጨርሱ ድረስ፣ በትዳር አንድ ዓመት።
ጨርሰን ስራ እስክንሰራ ድረስ ነው እንጂ ትዳር አንድ ዓመት ነው።
ስለዚህ ከተጋባችሁ አንድ ዓመት። እኔና እናንተ ይህን ያህል ከተዋወቅን ደግሞ ሚስቶችን ወደ ውጭ ልሸኝና ባሎች
አቤት
አቤት አለን።
እንዴት ናችሁ?
አለ።
አለን። እሺ፣ ወደ ጥያቄ ከማለፌ በፊት በማግባታችን ምን አትርፈናል ትላላችሁ?
ትዳር የሁሉ ነገር መሰረት ነው። በማግባታችን ያለንን ኃላፊነት መወጣትን፣ ያው በትዳር ትንሽ ጊዜ ብንሆንም ነገር ግን እንደ ትዳር እንደ ትልቅ organization ስለሆነ ኃላፊነትን መወጣት፣ ፍቅርን፣ መተሳሰብን ይህንን አትርፈናል።
ኤባስ?
ብዙ ነገር አትርፈናል። More ደግሞ ትልቁ ነገር ያተረፍነው ልጅ ላጤ ከምትሆኝ ትዳር ውስጥ ገብቶ መኖር አሪፍ ነገር ነው፣ ጠቃሚ ነው፣ ጎጂ አይደለም።
ልጅ። ቴዎድሮስስ?
ትዳር ውስጥ ያው ይሄ ነው ይሄ ነው ብለሽ የምትዘረዝሪው ነገር ባይኖርም ማለት ስትኖሪበት የምታውቂው ነገር ነው። ያው እንደ ትልቅ experience አይደለም ላወራ የምችለው ካየሁት አንጻር ነውና መሰብሰብ በራሱ ውጭ የምታገኘው single ሆነሽ የምታገኘው life እና እዚህ ትዳር ውስጥ የምታገኘው life completely ይለያያሉ። ትዳር ውስጥ ሆኜ እኔ ያገኘሁት እኔ እንደኔ ማለት እቤት ስገባ ቤቴ እንድናፍቅ ያደርገኛል። ለምሳሌ ድሮ ስራው ማን ነው ወይ ከጓደኞች ጋር መሆን ምናምን enjoy ሊያደርግሽ ይችላል። ያም ጊዜ አለው። Actually አሁንም አልተውዩም እኮ ግን ትዳሩ ስትሆኚ ቤተሰብ ማለት እሷን ማግኘት ትናፍቂያለሽ። Because ሁሉ ነገር share ስለምታደርጊያት ስራ ቦታ ቢደብረኝ እሷ ጋር ስሄድ እቤት ስሄድ በቃ already የስራን ስራ ቦታ ጥለህ ራስህ ብንባባል ማለት ነውና በጣም እኔ በጣም ነው ማለት በጣም enjoy እያደረኩበት ነው። ደስተኛ ሆኜ ነው በጣም የምኖረውና እንደ እህትም እንደ ጓደኛም እንደ እናትም እንደ ሁሉም ነገር ሁሉም ነገር share ስለማደርገው ቤታችን ላይ እንዲሁም መታሰር አይደለም ለኔ መለቀቅ ነው። በቃ በደንብ enjoy የምታደርጊው ነው። አብረሽ እንደፈለግሽ የምትዘዩ የምትፈነጥዥ ነው። እኔ የተሰማኝ ስሜት ለኔ ማለት ነውና ትዳር በጣም ጥሩ ነገር ነው። በጣም ደስ የሚል ነገር ነው።
ወደ ጥያቄዎቻችን አልፋለሁ። የመጀመሪያው ጥያቄ ዛሬ ከምንጠይቃችሁ ጥያቄዎች ማን ነው ብዙ መልስ የሚመልሰው?
እሷ ብል ነው የሚሻለው፣ እኔ ስለምረሳ ብዙ ነገሮችን።
እሷ፣ አንተ፣ አቤኔዘር፣ እሷ።
እኔ ይመስለኛል።
እሷ ነው የምለው።
ሁለተኛው ጥያቄ ባለቤትህ አንተን አስደስታለሁ ብላ ያናደደችህ በምንድን ነው?
ያው የሰው ልጅ ለማስደሰት ሲሄድ ያለን አማራጭ መደሰት ነው። በተለይ ሚስቶች የለም።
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 እሺ ኤባ?
እኔም እንግዲህ የለም ነው የምለው።
አይ እኮ ምንም ማለት ሊኖር አይችልም። እኔ ጋር ማስደስታለሁ ብላ fail አድርጎባት ማለት ነው እኮ ደስታው።
ስለዚህ ሶስታችሁም የለም ነው መልሳችሁ።
አዎ።
ለሚስቶች ባረኩት ጥያቄ ቆጨኝ እውነት። እሺ ወደ ሶስተኛውና የመጨረሻው ጥያቄ ከማለፌ በፊት ቲክቶክ ቪዲዮዎችን ስትሰሩ በጣም የገጠማችሁ ገጠመኝ አስቂኝ ሊሆን ይችላል፣ አሳዛኝ ሊሆን ይችላል። የምታስታውሱትን እስቲ ንገሩ።
ለየብቻ ነበረ ቲክቶካችን። እኔ ከተለያዩ spiritual ነገሮች ጋር lip sync ም መዝሙሮችንም ነው ምሰራ የነበረው። እሷ ደግሞ ከዚህ በፊትም ከቲክቶክም በፊት ዩቲዩብ ከጓደኛዋ ጋር ቻናል አላቸውና የምንሰራውም ነገር አሁን currently vlog ኦችን ነው። ያው እንደ ባለትዳር የቀን ውሏችንን ከጓደኞቻችን ጋር የምናሳልፈውን ነገር ነው እየሰራን ያለ ነውና content ኣችን ይሄ ነው። ይሄን ያህል ማለት ይሄን ያህል ቲክቶክ ስንሰራ ብለን የገጠመን እንትን የለም።
የገጠማችሁ ገጠመኝ እንደ ባንክ account ነው እየሆነ ነው ይባላል ቲክቶክ። ድሮ ባልና ሚስት የራሱ account ይኖረዋል። ከዛ ሲጋባ account ኡን አንድ ላይ ያደርጋል።
አዎ።
የእናንተም እንደዛ ነው?
አሁን በሷ ነው እየለቀቅን ያለ ነው።
ኦ ያንተና የሱ አይደለም፣ የጋራ አይደለም።
አዎ፣ ግን አሁን ላይ አንድ ላይ ለማድረግ አስበናል። ያው merge ልናደርግ ነው።
Merge ልታረጉት።
አዎ።
እሺ ይቅናችሁ።
እሺ፣ ገና አላሰብንበትም።
ስሙ ማን ልትሉት እናውጣለታ ዛሬ።
እናንተ ታወጡልናል።
እሺ ኤባ?
በቅርብ ነው የጀመርነው። ሲጀመር አንድ ዓመት ከምናምን ነው። ስንሰራም ከጩጬ ጋር ስለምንሰራ
ከማን ጋር?
ከጩጬዋ ጋር ነው የምንሰራ፣ ከልጃችን ጋር ነው የምንሰራ። ቲክቶክ ስንሰራ ከእሷ ጋር ነው የምንሰራው በብዛት።
አዎ እግዚአብሔር ይስጥ። እሺ
መጀመሪያ ጥንቃቄ እናደርጋለን እና ብዙ ነገር የገጠመን ነገር የለም።
ጥንቃቄ የምታደርጉት ከምንድን ነው?
Maybe ልጅቷ እንዳትሳሳት ምን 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 ብለን እነግራታለን መጀመሪያ ማለት ነው። አዎ አዎ
ልጃችሁ እንዳትሳሳት። በጣም ብዙ ተመልካች ያለው አንድ እንደው የሚያስቅ ቪዲዮዎቹን እያየሁት ነበረ። የህፃናት መጫወቻ ሱቅ አካባቢ ጋር ስትደርሱ ይዛሃት የምትሮጠው
አዎ፣ አይኗን ይዤ አዎ፣ እዚህ ልብስ ቤት ካለ ካልገባው ካልገዛ፣ እዚህ ዕቃ ቤት ካለ ካልገባው፣ ይሄ ችግር የኔ ችግር ብቻ አይደለም የሌላ ሰውም ችግር ነው በሚል አዎ እሱ
ለምንድን ነው? የብዙ ሰው አዎ፣ እውነታችሁ ነው። በጣም የብዙ ሰው ችግር ነበር። አስተማሪ ቪዲዮ ነው በእርግጥ።
አዎ
ልጅ ግን የእውነት አላየችውም ያንን ቦታ አስመልጣታል።
ያኔ አዎ አላየሁም። አዎ አስመለጥኳት።
ቴዎድሮስ
እኛ already አሁን 3 ወር ሊሆነን ነው ከጀመርን ቲክቶክ ከፈተን እና ብዙም እንደዚህ አስደንጋጭ ምናምን የምለው ነገር ባይኖርም አይ አስቂኝ ሳይሆን አንድ viral የወጣቸው ቪዲዮ ማለት ተኝቼ በጣም ስራ በጣም ድክርት ብዬ ገብቼ 7 ሰዓት ምናምን ላይ ቀስቅሳ ከእንቅልፌ ትወደኛለህ ያለችውን ቪዲዮ በጣም በቃ ምርር ብሎኝ የተኛሁበት ነው እና እኔ እሱን አልረሳውም።
አስቂኝ።
እንደዛም ሆኖ
እሱ ላይ ግን ልጠይቅህ፣ የእውነት ቪዲዮ እየተቀረጽክ እንደሆነ ስላወቅህ honest መልስ የሰጠህ ወይስ ቪዲዮ ባይቀረጽ የምትመልስላት መልስ ምን ይሆን ነበር?
ምንም አይ ምንም እንደዛ ልላት አልችልም። ሌላም ጊዜ የምታደርገው ነው እኮ።
እኔ ብጠይቀኝ ግን እንደዛ ተደርጌ ከእንቅልፌ ተቀስቅሼ ብጠየቅ ዛሬ እድሜ ልካችሁን ማለት አዎ ልል አልችልም። በቃ ንዴት ስለሚኖርበት። አንተ ግን የመለስክበት መንገድ በደንብ የሚያብራራ ነበር።
እንትን ነዋ፣ በደንብ እንዳትቀሰቅሰኝ እኮ ነው። አሁን እዛ ጋር ገባሽ። አሁን ተኝቼ ነው እኔ አሁን እዛ ጋር እያወራሁ ያለሁት እና ጭራሽ ነቃ ብዬ ካወራኋትማ በቃ ቁጭ ብለን ልናወራ ነው።
አሪፍ ነው፣ በርቱ።
ከጀመረ ጥሩ ነው።
ባለቤትህ ትራንስፖርት ስትጠቀም ጋቢና ወይስ ከኋላ ወንበር የትጓ መቀመጥ ትወዳለች ወይም ታዘወትራለች? ከአንተ ነው የምጀምረው ቴዎድሮስ።
ጋቢና።
ኤባስ?
እሷ የሆነ ቦታ አላት። ምንድን ነው ይሄ ረዳት የሚቀመጥበት ፊት ለፊት ከወንበሩ ጀርባ አለ አይደለ? ወደ ረዳት ዞሮ።
እንደዚህ ብለህ የምትቀመጥበት።
ባትሪ ላይ ማለት ነው። ባትሪው ላይ ማለት ነው።
ስለዚህ ባትሪዋ ላይ እንበለው።
አዎ።
አቤኔዘር?
Definitely ጋቢና ነው።
ጋቢና።
አዎ፣ ምክንያቱም ተጠጋ ሶስተኛ የሚል ሰው አይኖርም።
ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። ሚስቶች ደግሞ በተራ እንኳን ደህና መጣችሁልን።
እንኳን ደህና ቆየሽ።
ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባሎችን የጠየቅነው ዛሬ ከምንጠይቃችሁ ጥያቄዎች አብዛኛውን መልስ የሚመልሰው ማን ነው ብለን ከእናንተ ነው የምጀምረው። ብቂልቱ እሱ እሺ፣ አሳይልኝ። እኔ ብሏል። እሺ ሮዚና?
አንቺ። እሺ ሩሃም?
እሱ።
እሱ ነው። ምን ላርግ እኔ ምን ላርግ? ግን ለምን እስቲ እንደዛ አላችሁ? ምክንያታችሁን ልስማው። ግን
እኔ እንጃ፣ ብዙ ጊዜ እንትን ስንል
ቤት ውስጥ ትሞክሩታላችሁ? እሺ።
ከወንድሜ ምናምን ጋር እንጫወተዋለን።
እንተዋወቃለን። የባልና ሚስት ጥያቄዎቹን
ወንድሜም ባለትዳር ነው። ብቻ እንዲህ couple ስንሆን ቤት እንደ game እንጠቀመዋለን እና ብዙ ጊዜ እሱ ስለሚመልስ።
አብራችሁ ሆናችሁ ማን ነው የሚያሸንፈው? እስቲ ዛሬ ግን ውጤቱን ያው አሁን መልሶቹን እናንተ የመለሳችሁትን እንይዝና ግን መጨረሻ ላይ ይሄ ጥያቄ ምን ይመስላል የሚለው ለእኛም ይጠቅመናል ማወቁ አይደል?
አዎ።
ብቂልቱስ?
እኔ በላይ እሱ active ስለሆነ ነው።
Active ስለሆነ አንቺም active ነሽ።
ያው ግን እሱ ይበልጣል።
እሺ ሮዚናስ?
እኔ ነኝ ማለት እሱ ብዙ አያስታውስም።
አንቺ ታስታውሻለሽ?
አዎ፣ በስነ ስርዓት እያንዳንዱ ነገር አስታውሳለሁ።
ለምንድን ነው የሚረሳው?
እኔ እንጃ እና እንደዚህ እንደዚህ ነበር ምናምን ሳብራራለት okay ምናምን ብሎ አዎ ምናምን ይላልና አብዛኛው እኔ ነው የማስታውሰው።
ነው እንዴ ለካ ይላል። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባሎችን የጠየቅነው ባለቤትህ አንተን አስደስታለሁ ብላ ያናደደችህ በምን ምክንያት ነው ብለን ነበር። ከአንቺ ነው የምጀምረው ሮዚና።
ብቻ ማለት አስደስታለሁ ብዬ ያበሳጨሁበት እንትን የለም።
እውነት ላይ የለም ነው መልሱ። እሺ አሳይልኝ።
አምረሻል።
እሺ ብቂልቱ?
አላስታውስም።
የለም።
አዎ።
እሺ አሳይልኝ። ሩሃም?
አለ ብዬ አላስብም። የለም።
አሳይልኝ። ለማንሳት ቸኩሎ እንዳላሳስተው። ሶስተኛው እና የመጨረሻው ጥያቄ ባሎችን የጠየቅነው ባለቤትህ ትራንስፖርት ስትጠቀም የጋቢና ወይስ የኋላ የቱ ጋር ነው መቀመጥ የምትወደው ብለን ነበር የጠየቅናቸው።
ጋቢና።
ጋቢና አሳይልኝ።
አሳያት።
እነሱ ይመልሱልኝና ግን እመለስበታለሁ ለምን እንደሆነ።
እሺ።
እሺ ብቂልቱስ?
ጋቢና።
ጋቢና። እሺ ኤባ? ከተሳፋሪ ጀርባ ያለው ባትሪው ላይ ነው መቀመጥ የምትወደው ብሏል። እሺ ሮዚና?
ጋቢና።
ጋቢና። ሴቶቹ ሶስታችሁ ጋቢናን ያላችሁት እስቲ ምክንያታችሁን ንገሩኛ። ከአንቺ ልጀምር ሩሃም።
የተለየ ምክንያት የለኝም፣ ግን ያው ሁለት ከሆነ ለሁለት ለመቀመጥ ምናምን ሌላ ሰው ሳይጨምር ለዛ ነው።
ለዛ ነው ሌላ ሰው እንዳይጨምር ነው። እሺ ብቂልቱስ?
ፊት ለፊት አልወድም።
እሺ ሮዚናስ?
እኔ እና እሱ ሁሌ ጊዜ በምንቀሳቀስበት ወቅት ጋቢና ነው የምንገባው። የኔ መሀል አጭሩ ቦታ ያለው ማለት ነው።
እቺ ትንሿ ወንበር እርግማን እኮ ናት በእውነት እሷ ወንበር።
በዛ ላይ ረዥም ነኝ።
እንዲህ ብለሽ አታውቂም?
ያ በር ከፍቼ ነው ማስገባት።
ምን አልከኝ?
በር ከፍቼ ስለማስገባት ነው።
ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር አቤኔዘርና ሩሃም 10 ነጥብ፣ ኤባና ቢቂልቱ 10 ነጥብ፣ ሮዚናና ቴድሮስ 15 ነጥብ። ሁለተኛው ዙር አለ። ሁለተኛው ዙር ላይ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄ 25 ነጥብ ነው የሚያሰጠው። ስለዚህ ነጥብ የማይቀየርበት ምክንያት የለም። የመጀመሪያውን ዙር በዚህ መልኩ አጠናቅናል። አሁን ደግሞ በተራ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። እሺ ሚስቶች፣ እስቲ ሚስትነትን ከውጭ ሆናችሁ ስታዩትና ትዳር ውስጥ ከገባችሁ በኋላ ከጓደኝነት በኋላ ያው ሚስትነት ማለት የሚመጣ እንዴት አገኛችሁት? ሮሃ?
ደስ የሚል ነገር ነው። ያው እናቴን ሚስት ሆና አያት ስለነበረ በቃ ትክክለኛ የሚስት ምሳሌ ስለነበረች ያው እሷ ናት role model ምናምን እና እሷ ላይ ያየው የነበረውን አይነት እንትን ለማለት ነው የምሞክረው።
እየሞከርሽ ነው? እየተሳካ ነው?
አዎ እየተሳካልኝ ነው እንግዲህ።
እየተሳካ ነው።
አዎ።
እሺ ብቂልቱስ?
እኔ ብዙ ልዩነት የለም።
ሚስት ስትሆኝና ጓደኛ ስትሆኝ?
አዎ።
ሮዚና?
ያው ውጭ ሁነሽ ስታዩ የሆነ የሚያስፈራ ነገር አለው።
ሚስትነት የሆነ በቃ ኃላፊነት የሆነ ብቻ የሆነ የምትቀርጪው ነገር አለና እንደው የሆነ የሚከብድ ነገር ይመስላልና ግን ከምትወጂው ጋር ሲሆንና አብረሽ ስትኖሪ ይለያያል።
ይለያያል
እንደሚሰማው አይደለም።
አይደለም? ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ በጫጉላ ጊዜያችሁ ያደረገው የማትረሹ ነገር ወይም ያሳቀሽ የማትረሹ ነገር። ሮዚና?
እየደነሰ እየዘፈነ የሚያደርጋቸው act ኦች።
ዳንሱ። እሺ ሩሃም?
አሁን ሰሞኑ እሑድ ዕለት ጠዋት ተነስቶ ለባብሶ ምናምን ብቻ ስባንን ነው ዞር ብዬ ሳየው እንትን ብሏል፣ ለባብሷል፣ almost ጨርሷል ለባብሶ ምናምን እና ምንድን ነው ምናምን ስለው ስራ ሊሄድ ሰኞ ነው ረፍዷል ምናምን ብሎ እየወጣ ነበር። እና እሱን አጋጣሚ maybe ግን የቅርብ ነው፣ የጫጉላ አይደለም።
ኦ ጫጉላ ቤት ናችሁ እናንተ፣ ይቆጠርላችኋል በቅርቡ ስለተጋባችሁ።
Maybe ትዝ ካለው ይሄን አላውቅም።
ስለዚህ እሑድ ቀን ተነስቶ ልብሱን ለባብሶ ወደ ስራ ሊሄድ።
አዎ የአሁኑ አዎ ሰኞ መስሎት ወደ ስራ ሊሄድ።
ብቂልቱስ?
እና እሑድ ነበረ እኛ ሰርግ እና ሰኞ እሱ ደግሞ ወጥቶ ስራ መስራት ምናምን ጀመረ ግቢ። ልጆች ምን ሆነህ አንተ ሙሽራ ይወጣል ምናምን ብሎ ነበር። እሱ የለም
እንዴት ትወጣለህ ከጫጉላ ቤት ተብሎ። ሁለተኛው ጥያቄ ከሁለታችሁ ወሬ እያወራ የማያስጨርሰው ወይም የሚያቋርጠው ማን ነው?
አሁን እኔ እሱ እያወራን ከሆነ መሀል መሀል ይገባብኛል። ስለዚህ እሱ ነው አዎ ቆይ አስጨርሰኝ እለዋለሁ።
እሱ ነው የሚያቋርጠው።
ከዛ መሀል ከዛ እናደዳለሁ አንዳንዴ እና እሱ ነው።
እሱ ነው።
አዎ።
ብቂልቱስ? እሱ ነው። ተረተ እሺ ሩሃም?
ቸኩላል እሱ።
አዳማጭ ነው፣ አውርቼ እስክጨርስ ይጠብቃል። ግን ይሄ እንዴት ነው argument ላይ ነገር ሲሆን እሺ ብሎ ነገሩን cut ማድረግ ነው የሚፈልገው። ያው ለዛ እሱ
እሱ ይሁን። ሶስተኛውና የመጨረሻው ጥያቄ ከምታወጧቸው ወጪዎች ለምን የምታወጡት ወጪ ነው በጣም ያናደዳችሁ? ብቂልት?
ኪራይ ቤት።
ለቤት ኪራይ።
አዎ።
እውነትሽን ነው። እሱ ሁላችንንም ነው። አይገርምሽም? ሮዚና?
ስልክ።
ለስልክ
አዎ እኔ ራሴ በራሴ ስልክ መግዛት አልፈልግም እና ከገዛው በቃ በጣም
ያበሳጭሻል። ሩሃምስ?
አዎ በቃ ድንገተኛ ወጪዎች።
ስለዚህ ድንገተኛ ወጪዎች ካለ ይያዛል። ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱ ምላሽ ደግሞ እንሰማለን። ባሎች
አቤት።
አቤት።
እንዴት ናችሁ?
አለን።
አለ።
በቀጥታ ወደ ጥያቄዎቹ ላልፍ ነው። የመጀመሪያው ጥያቄ ሚስቶችን የጠየቅነው ባለቤትሽ በጫጉላችሁ ጊዜ ያደረገው ያሳቀሽ ወይም የማትረሺው ነገር።
እኔ እንጃ አላስታውስም።
ስለዚህ መልስ የለም።
አዎ።
እሺ አሳይልኝ።
ጓደኛ።
አስታወስከው?
አዎ።
እሺ ቴድሮስ
አይ የለም፣ እንደውም አለ ብላ ከጻፈች ማየት ነው ጓጉቼ ነው።
ጓጉተሃል?
አዎ የለም።
አሳይልኝ። የለም ብሎ
አህ ዳንሱ ለምሽ
የለም የለም።
አዎ ይሄኛውም አልመጣልኝም።
አቤኔዘር
ወደ አርባ ምንጭ ሄደን ነበርና በመሀል እዛ መዝናናት ላይ እኔ ወድቄ ነበር። ማይሆን አወዳደቅ።
ሳቀችብህ?
አዎ እሱ ነው ሊሆን የሚችለው እንጂ
ላሳየው።
አሳይልኝ። ረጅም ነገር ነው እንዴ?
አዎ
እስቲ እሱን በቅርቡ ነው ያደረገው። በቅርቡ እሑድ ቀን ሰኞ መስሎት ወደ ስራ ምን ሆነህ ነው? ምን አጋጥሞ?
አላቅም። ጠዋት ስነሳ ስራ እንደሚሄድ ሰው ነው። ቅዳሜ እሁድ ጠዋት ለባብሼ ምን ብዬ እዛ በቃ ወደ ስራ እየሄድኩ ነው ስል እሁድ እኮ ነው ስትለኝ
ባትነሳ ኖሮ ሄደክ ነበር ስራ ማለት ነው።
አዎ ሄጄ ነበር።
ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ከሁለታችሁ ወሬ እያወራችሁ የማያስጨርሰው ወይም ወሬ የሚያቋርጠው ማን ነው ብለን ነበር። ኤባ
እኔ አዎ።
አንተ ነህ? ለምን?
እኔ እንጃ ቸኩላለሁ መሰለኝ።
በስመ አብ አንተ ቃል በቃል እንደዛ ያለችው እሱ ነው ይቸኩላል።
በቃ የሆነ እሷ ያሰበች ነገር ወደ ውስጤ አንዴ ሲገባ በቃ ጨርሳለች እሷ፣ በቃ እዘጋለሁ።
አሳይልኝ። እሺ አቤኔዘር አንተ ነህ።
እኔ ነኝ።
ለምን
ያው የሆነ ልትል ያሰበችውን ሀሳብ ቀድሜ ወይ እረዳና ምናምን።
ታቋርጣታለህ?
አዎ
አሳይልኝ። ቴድሮስ
ታወቀ።
ኢማን
ያው እኔ ያው እንደምታያት እሷ ዝም ነው፣ አላስወራትም።
አታስወራም። ታክሲ ወደ ውስጥ ግቢ የምትለው አንተ ነህ
ኧረ በጣም ጨቃጨቃል።
አይደለ? እሺ አሳይልኝ። ወደ ሶስተኛውና የመጨረሻው ጥያቄ። ሶስተኛውና የመጨረሻው ጥያቄ ከምታወጡት ወጪዎች ለምን ስታወጡ ያናድዳችሁ?
ለልብስ ሊሆን ይችላል።
ስለዚህ ለልብስ የምታወጡት ወጪዎች። እሺ አሳይልኝ። እሺ ኤባ።
ቤት ውስጥ የሚደረገው ነገር በቃ የሚገዛ ማንኛውም የሚገዛው ነገር አለ አይደለም? በቃ በአሁኑ ጊዜ ያበሳጫል።
እንዴ ሳይገዛ እንዴት ይኖራል? እሱ ግዴታ ነው፣ መሰረታዊ ነገር ነው አይደል?
እስኪ አንዴስ ደግሞ እሱ
እኔማ አንተን የጠበቅኩ ነው።
እሺ ቴድሮስ
በቃ ያው ካርድ ወጪ ነው በቃ
አሳይልኝ።
ለስልክ ሰው
ቀፎ።
ልብስ ልብስ
ኤባ ለልብስ። እሺ አሳይልኝ።
ሰውዬ።
እንደውም ከአንዳንድ የመለሰችውና በጣም ደስ ያለኝ መልስ ነው። የብዙ እኔ የኛ ሁሉም ሰው ችግር ነው ብዬ ስለማስብ ለቤት ኪራይ የሚወጣ ወጪ ነው ብዙ ሰው የሚያሳስበው። ጥያቄዎቻችንን ጨርሰናል። ነጥብ አሳውቃለሁ። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል ለማለት እወዳለሁ። በዛሬው እንተዋወቃለን ወይ አቤኔዘርና ሩሃም 20 ነጥብ፣ ኤባና ቢቂልቱ 20 ነጥብ፣ እንዲሁም ቴድሮስና ሮዚና 25 ነጥብ አምጥተው የዛሬ አሸናፊዎቻችን ቴድሮስና ሮዚና ናቸው። እንኳን ደስ አላችሁ። ግን ከመለያየታችን በፊት ማን ነው ሴቶች ናቸው ወንዶች ናቸው ጥያቄውን የመለሱት? ሴቶች ናቸው።
አየሽ አይደለ? Obviously አየሽ።
በጣም ልክ ነበር ማለት ነው። ኤባና ቢቂልቱ እንዲሁም ደግሞ አቤኔዘርና ሩሃም እዚህ ድረስ መጥታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው የምናመሰግነው። የዛሬ አሸናፊዎቻችን ቴድሮስና ሮዚና የ15,000 ብር ተሸላሚዎች ናችሁ። እንኳን ደስ አላችሁ። ስለነበረን ጊዜ ከልብ ነው የማመሰግነው። እንተዋወቃለን ወይ ይህን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።